ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። እየተዘጋጀ የሚገኘው የፌዴራል መንግስት ሰራተኞች አዋጅ የሰራተኞችና የተገልጋዩን እርካታ ለመጨመር እንደሚያግዝ ተገለጸ። ባለፉት ወራት የተከናወኑ ተግባራት በዓመቱ የተያዘውን የ7.9% እድገት ለማሳካት የሚያስችሉ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታወቁ። ከውጭ ቱርክ የብሪክስ አባል እንድትሆን ሩሲያ ሙሉ ድጋፍ ታደርጋለች ሲሉ ፕሬዝደንት ቭላዲሚር ፑቲን ተናገሩ። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። እየተዘጋጀ የሚገኘው የፌዴራል መንግስት ሰራተኞች አዋጅ የሰራተኞችንና የተገልጋዩን እርካታ ለመጨመር እንደሚያግዝ ተገለጸ። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። መሀሪ አለሙ ተከታትሎታል።
የሕዝብ ተወካዮች ምክር ቤት ከዚህ ቀደም ባካሄደው 26ኛ መደበኛ ጉባኤው የፌዴራል መንግስት ሰራተኞችን ረቂቅ አዋጅ ለዝርዝር እይታ ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መምራቱ ይታወቃል። በዚሁ መሰረት ቋሚ ኮሚቴው ከተለያዩ ባለድርሻ አካላት ጋር ውይይት በማካሄድ ላይ ይገኛል። ረቂቅ አዋጁን ለቀጣይ ትውልድ ተሻጋሪ ለማድረግ የታለመ ከመሆኑ በተጨማሪ የተለያዩ ችግሮችን የለየ ስለመሆኑም ተገልጿል።
አሁን ያለብንም ኃላፊነት ለመወጣትና ለቀጣይ ትውልድ ጠቃሚ የሆነ ስራ እንድንሰራ የሚያስችሉን ሰባት መሰረታዊ ጉዳዮች ተለይተዋል። አንዱ በሲቪል ሰርቪሳችን ውስጥ የፖለቲካ ጣልቃ ገብነት አለ። ስለዚህ ሲቪል ሰርቪሳችን ነፃና ገለልተኛ መሆን አለበት የሚል ትልቅ ድምዳሜ ላይ ተደርሷል። ሁለተኛው የደሞዝ አከፋፈል ላይ ሁለት ትልልቅ ችግሮች ተስተውሏል። አንዱ በተዋረድ ባሉ የመዋቅራችን ለስራ የሚመደበው በጀትና ለደሞዝ የሚወጣው ወጪ ተቀባይነት ካለው ምጣኔ በላይ እየሄደ ያለበት ሁኔታ መኖሩ፣ ሁለተኛው ደግሞ የመንግስት ሰራተኞች የክፍያ ሁኔታው ካለው የነባራዊ ሁኔታ ጋር የማይጣጣም መሆኑ ተለይተዋል።
ረቂቅ አዋጁ ሀገራዊ ሁኔታን ታሳቢ ያደረገና የሰራተኞችና የተገልጋዩን እርካታ ለመጨመር ትኩረት ተደርጎ እየተዘጋጀ ነውም ተብሏል።
አሁን ያለው የመንግስት ሰራተኛ ለማህበረሰቡ ተገቢውን አገልግሎት ከመስጠት አንጻር እውን አገልግሎት እየሰጠ ነው ወይ? ማህበረሰቡ ተገልጋዩ ማለት ነው በመንግስት ሰራተኛው ላይ የሚያነሳቸው ችግሮች ምንድን ናቸው? ስለዚህ እነኚህ ችግሮችን ሊፈታ የሚችል አገራዊ የሆነ ፖሊሲ ማዘጋጀት እንዳለብን ታምኖ በጣም ሰፊ አገራዊ የሆነ ዳሰሳ ጥናት ተካሂዶ የረቂቅ ፖሊሲ ተዘጋጅቶ ረቂቅ ፖሊሲው በየደረጃው በተለይም የመንግስት አመራሮች፣ የመንግስት ሰራተኛውም ጭምር የተወያየበት፣ ብዙ ግብዓት የተገኘበት ፖሊሲ ነው የተዘጋጀው።
የውይይት መድረክ ላይ ባለድርሻ አካላት የተለያዩ ጥያቄዎችን አቅርበዋል።
ብዝሃነት፣ አካታችነትና ተጨማሪ ድጋፍ መካተቱ ጥሩ ነው ብዬ አስባለሁ። ብዝሃነትን ግን በሲቪል ሰርቪስ ውስጥ በዚህ ደረጃ ይህ እንዲካተት መደረጉ ምናልባት ብቃት የምንለው፣ professionalism የምንለው እሱን ችግር ውስጥ አይከተውም ወይ?
በሰራተኛው ላይ የሚታዩ double taxation ኖች ይታያሉ እና እነዚህን double taxation ኖች ለማስቀረት የሲቪል ሰርቪስ ኮሚሽን ምን አይነት አሰራር ይከተላል ወይስ ሊከተል አስቧል?
የስራ ሰዓቱን በምናይበት እንደ ባንኮች፣ እንደ ኢንሹራንሶች ማገልገል ይጠበቅብናል፣ ግብር ለመሰብሰብ ማለት ነው። 43 ሰዓት ነው በሳምንት እየሰራን ያለ ነው። ስለዚህ አሁን ሲቪል ሰርቪስ ላይ ደግሞ በምንገልጽበት ሰዓት 39 ሰዓት ነው የሚለው። ስለዚህ የእኛ አገልግሎት ተቀባዮች በመንግስት የስራ ሰዓት ብቻ ሳይሆን ከመንግስት የስራ ሰዓት ውጭ ማገልገል የሚጠበቅብን ስለሚሆን ይሄ በተገቢው ሊታይ ይገባል።
አዋጁ በሁሉም በኩል የሚነሱትን ቅሬታዎችን ይፈታል የሚል እምነት አለን። የሰራተኛውን መብት የሚያስጠብቅ፣ የተገልጋዩንም እርካታ ሊያመጣ የሚችል እንደሆነ ስለምንረዳ የተነሱ ጥያቄዎችና አስተያየቶች በጣም ጠቃሚ እንደሆኑ እንረዳለን።
የተነሱ ጉዳዮች በሙሉ በቀጣይ በሚኖሩን ደንቦች ላይ፣ መመሪያዎች ላይ፣ የስራ እቅዳችን ላይ ትምህርት የምንወስድባቸው እና ሊካተቱ በሚችልበት ቦታ በሙሉ ለማካተት ጥረት የምናደርግ መሆኑን ቃል እንገባላችኋለን።
ረቂቅ አዋጁን አስመልክቶ በተለያዩ የኃላፊነት እርከን ላይ የሚገኙ አመራሮችም ውይይት እያካሄዱበት እንደሆነ ተጠቁሟል።
ባለፉት ወራት የተከናወኑ ተግባራት በዓመቱ የተያዘውን የ7.9% እድገት ለማሳካት የሚያስችሉ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የ100 ቀናት የስራ አፈጻጸም ግምገማን አስመልክቶ ምክትል ጠቅላይ ሚኒስትሩ የሰጡትን ሀሳብ ሀብታሙ ተክለስላሴ እንደሚከተለው አዘጋጅቶታል።
የሚኒስትሮች ምክር ቤት ያለፉት 100 ቀናት የስራ አፈጻጸምን ጠቅላይ ሚኒስትር አብይ አህመድ በተገኙበት መገምገም ጀምሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአፈጻጸም ረገድ በ100 ቀናት የግምገማ ማዕቀፍ ለማየት የተቻለበት ሂደት ውጤት እያመጣ መሆኑን ገልጸዋል። በዚህ ግምገማ የማክሮ ኢኮኖሚና ዋና ዋና ዘርፎች አፈጻጸም ታይቷል። በኢኮኖሚው ረገድ የታየው አፈጻጸምም ይመዘገባል ተብሎ ከተያዘው የኢኮኖሚ እድገት አንጻር ጥሩ ጅምር መኖሩን ያመላከተ ነበር ብሏል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
በዚህ ዓመት እንግዲህ 7.9% አጠቃላይ ኢኮኖሚያችን ያድጋል ተብሎ ነው የተተነበየው በኢትዮጵያ መንግስት እና ይሄ ያቀድነውም ራሱ በዚያው ልክ እየሄደ እንደሆነ ነው ያየነው። በአብዛኛው ዘርፎች እንግዲህ በግብርና ዘርፍ ዋናው ስናይ ብዙ ጊዜ እንግዲህ ከኑሮ ውድነት ጋር ከስራ እድል ፈጠራ ጋር የተያዙ ጉዳዮች ሲቀርቡ እንደነበር እናውቃለን። በተለይ በሌማት ትሩፋት ሌሎችን የስንዴ፣ የሩዝ እና ሌሎች ሆርቲካልቸር ላይ ያሉ ምርቶች እድገት ጭማሪ እንዳለ ሆኖ በሌማት ትሩፋት ደግሞ እያንዳንዱን ቤተሰብ እያንዳንዱን ማህበረሰብ ለማበልጸግ የሚያስችል እና ደግሞ በምግብ ራስን ለመቻል የሚያስችል ፕሮግራም ነው የሌማት ትሩፋት። ሁላችንም እንደምናውቀው በአሳ ምርት እንዲሁም ደግሞ በወተት፣ በስጋ ምርት፣ በእንቁላል እና በዶሮ እንዲሁም ደግሞ በንብ ማነብና በማር ምርት ላይ ያለውንም ጭማሪ ስንመለከት በጣም ከዚህ በፊት ከነበረው እጅግ በጣም እንደጨመረ አይተናል።
በምግብ ራስን ለመቻል የሚደረገው ጥረት በሌማት ትሩፋትና መሰል ንቅናቄዎች ታግዞ ተስፋ ሰጪ ጅምሮች መኖራቸውን በግምገማው መታየቱን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከተሞችን ለነዋሪዎች ምቹና ሳቢ የማድረግ ስራም በጥሩ አፈጻጸም የታየ እንደነበር ገልጸዋል።
እንግዲህ በከተማ ልማት በኮንስትራክሽን ዘርፉም ስናይ በሁሉም ከተሞች በአብዛኛው ትላልቅ ከተሞች የኮሪደር ልማት ስራ ተጀምሯል። አዲስ አበባ እንግዲህ ባለፈው በሚዲያም እንደተላለፈው እናንተም እንዳያችሁት የተሰራው ስራ አዲስ አበባን የኮሪደር ማልማት ብቻ ሳይሆን የአዲስ አበባን ሰፈሮች ገጽታ መቀየር እና አዲስ ከተማ ወደ ማድረግ የተሸጋገረ ነው። ይህን ህብረተሰቡም ወዶታል። እስከ ምሽት ድረስ ህብረተሰቡ የሚዝናናበት፣ walk የሚያደርግበት፣ ጤናውን የሚጠብቅበት እና ልጆቹንም የሚያናፍስበት የሚንቀሳቀስበት ሁኔታ ተፈጥሯል። ይሄ እንግዲህ አዲስ አበባ ላይ ብቻ የቆመ ሳይሆን ሌሎች ከተሞች ላይ የምንሄድ ይሄ እየተሰራ ነው። ለምሳሌ ባህር ዳር ኮሪደር ልማቶች ተጀምረዋል። ትልቁ አባይ ላይ የተሰራው ግድብ በምሽት በጣም ውብ ነው፣ ለቱሪስት መዳረሻ የሚሆን ነው እና እነዚህ እንግዲህ እንደ መንግስትም እንደ ፓርቲም ደግሞ ሰው ተኮር አካሄድ መሄድ አለብን የሚለውን አጠቃላይ ስትራቴጂ ያየንበትና ይህንን implement እያደረግን exercise እያደረግን እንደሆነ እና በተግባርም ውጤት እያመጣ እንደሆነ ያየንበት ነው።
ሌላው የኢትዮጵያ ብልጽግና ተስፋ የማዕድን ዘርፍ ነው። ይህ ዘርፍ የነበረበትን ማነቆ ለመፍታት የተጀመረው ስራ ውጤት እያመጣ መሆኑንና በምርት በተለይም በወርቅ ለውጥ መታየቱም መነሳቱን ገልጸዋል። በአጠቃላይ በዋና ዋና ዘርፎች የታየው እንቅስቃሴ ኢትዮጵያ ያቀደችውን ማሳካት እንደሚያስችላት ግምገማ ያመላከተ እንደነበር ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተናገሩት።
እንግዲህ አጠቃላይ ስናየው ሲደመር በሁሉም ስራዎች በማዕድንም፣ በማኒፋክቸሪንግም፣ እንዲሁም በግብርናም፣ በአገልግሎትም ዘርፍ፣ በንግዱም ያየናቸው ስራዎች ተደምረው 7.9% እናድጋለን ያለውን ሁኔታ እንደምናሳካ አመላካች እንደሆኑ ነው ያየን። በቅርቡም IMF ያወጣውን ሪፖርት አይታችሁ ከሆነ እንግዲህ ከአፍሪካ አምስተኛው ግዙፍ ኢኮኖሚ የኢትዮጵያ ነው የሚል ያው publicize ተደርጓል። እንግዲህ ከዓለም 57ኛ ደረጃ ላይ ነን። ይሄ ግን ኢትዮጵያ ካላት ሀብት፣ ካላት ጸጋ አኳያ አሁንም ቢሆን ከአፍሪካ ከ1 እስከ 3 ካሉትና even የመሪነቱን ሚናም መያዝ አለባት የሚል ambition ተይዞ እየተሰራ ነው ያለው።
በኢኮኖሚው ዘርፍ ከፍተኛ ለውጥ እየታየ መሆኑን ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ ገልጸዋል። በቀጣይም ሕዝብ የሚያነሳቸውን ጥያቄዎች ለመፍታት በትኩረት እየተሰራ መሆኑን ተናግረዋል። ዋለልኝ ታምር ዝርዝር አለው።
የብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ ለውድድር ሲቀርብ ያዘጋጀው ማኒፌስቶ በኢኮኖሚ፣ በማህበራዊ፣ በዲፕሎማሲና ውጭ ግንኙነት እንዲሁም በፖለቲካው ዘርፎች አሳካለሁ ብሎ ያስቀመጣቸውን ጉዳዮች በምን ደረጃ ላይ እንዳሉ በየጊዜው የመገምገም ባህሉን ቀጥሏል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ እንዳሉት
በየ100 ቀኑ አፈጻጸም ይገመገማል። ከዚህ አፈጻጸም በፊት እያንዳንዱ ሴክተር በስሩ ካሉ ተቋማት ጋር በዝርዝር የሚገመገምበት ሁኔታ አለ። በፕላንና ልማት ሚኒስቴር በኩልም ክትትል ይደረጋል። የዓመቱን አፈጻጸም መነሻ በማድረግ ስኬቶችን የመለየት፣ ክፍተቶችን የሚሞሉ አቅጣጫዎችን የማስቀመጥ ስራዎችን በመስራት ለቀጣይ በጀት ዓመት ዝግጅት የሚደረግበት ልምድ ነው ያለው።
ፓርቲው ቃል የገባውን በተግባር መረጋገጡንም በየጊዜው በሚያደርጋቸው ግምገማዎች ማየት የተቻለ ነው ያሉት አቶ አደም ፋራህ ኢትዮጵያ በአፍሪካ ከአምስቱ ግዙፍ ኢኮኖሚ ካላቸው ሀገሮች መካከል አንዷ መሆኗም የዚሁ አካል ማሳያ ነው ብለዋል።
በአጠቃላይ በኢኮኖሚው ከአፍሪካ አምስት ግዙፍ ኢኮኖሚ ካላቸው ሀገራት ተርታ እንሰለፋለን በሚል የተቀመጠ አቅጣጫ ነበረ። ለሕዝብም ያንን ይፋ የማድረግ ስራ ተሰርቶ ነበረ። ቃል በተገባው መሰረት ኢትዮጵያ በአሁኑ ወቅት በአፍሪካ ግዙፍ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የቻለችበት፣ GDP ን በአጭር ጊዜ እጥፍ በማድረግ በዓለም አቀፍ ደረጃም በተረጋገጠ መልኩ 205 ቢሊዮን ዶላር ማድረስ የተቻለበት ሁኔታ ተፈጥሯል። ከዚሁ ጋር ተያይዞ የነፍስ ወከፍ ገቢም ከፍተኛ እድገት አሳይቷል።
በግብርና፣ በኢንዱስትሪ፣ በቱሪዝም፣ በአይሲቲ፣ በፋይናንስና በሌሎችም ዘርፎች ለሕዝብ ቃል በተገባው መሰረት እየተፈጸመ መሆኑንም አቶ አደም ፋራህ ተናግረዋል። በዚህ ሂደት ሕዝብ በዋናነት ከሚያነሳቸው ጉዳዮች የኑሮ ውድነትን ለማቃለል የተለያዩ ስራዎች እየተሰሩ ነው።
እንደ ሀገር በእኛ አቅም ሊደረግ የሚገባውን ከማድረግ አኳያ ሰፊ ስራ ነው የተሰራው። በዚህም የዋጋ ንረትን በከፍተኛ ደረጃ መቀነስ የተቻለበት፣ አጠቃላይ ዋጋ ንረት 23.3% ላይ የደረሰበት፣ የምግብ ነክ ዋጋ ንረትም 25.5% ላይ የደረሰበት፣ ይሄ እንግዲህ ከ35% በላይ የነበረ ነው። በተሰራው ርብርብ ማምረት ላይ ትኩረት በማድረጋችን የግብይት ስርዓቱን ለማሻሻል በተሰራው ስራ ይሄ ውጤት መጥቷል። ግን አሁንም ስራ ይጠይቃል። ከዚህ የበለጠ ስራና ርብርብ ማድረግ ይጠይቃል።
ሕዝብ የሚያነሳቸውን ጥያቄዎች በአግባቡ ይዞ ችግሮችን ለመፍታት ትኩረት ተደርጎ እየተሰራ መሆኑን በሰሞኑ የ100 ቀናት የስራ አፈጻጸም ግምገማ የታየ መሆኑን ነው አቶ አደም ፋራህ የገለጹት።
በሚኒስትሮች ምክር ቤት የ100 ቀናት የስራ ግምገማ የፍትህ ስርዓቱ ማሻሻያ ጉዳዮች አተገባበር በጥልቀት መታየቱን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። ሚኒስትሩ የፍትህ ስርዓቱን ለማሻሻል የጸደቀውን ፍኖተ ካርታ መነሻ በማድረግ ዘርፉ ላይ የሚታዩ ክፍተቶችን ማረም በሚቻልበት ሁኔታ ጥሩ ጅምሮች መታየታቸውን ተናግረዋል። የማህበረሰብ ፍትህ አገልግሎትን ወይም ባህላዊ ፍርድ አሰራርን ተግባራዊ ለማድረግ በክልሎች ስራ መጀመሩን የገለጹት ሚኒስትሩ በሁሉም ክልሎች ተግባራዊ እንዲደረግ አቅጣጫ መቀመጡን አንስተዋል።
የማህበረሰብ ተኮር ፍትህ አገልግሎት ወይም የባህላዊ ፍርድ ቤትን አስመልክቶ ሞዴል ሕግ መዘጋጀቱና ለክልሎች መላኩ፣ ከ digitization ጋር የሚሰሩ ስራዎች፣ የፍትህ ዘርፍ ባለሙያዎችና አመራሮችን ለማጥራት የሚደረጉ ዝግጅቶችን እነዚህን እንደ እስካሁን ባለው የበጀት ዓመት የተሰሩ ስራዎች ተብለው ተነስተዋል። እንግዲህ እነዚህን ተግባራዊ ለማድረግ የሚኖሩ ተግዳሮቶችም በመጠኑ ተዳስሰዋል ማለት ነው። ቀጣይ አቅጣጫ አንደኛ ይሄ የማህበረሰብ ተኮር ፍትህ አገልግሎትን በሁሉም ክልል ተግባራዊ ማድረግ፣ አንዳንድ ክልሎች ጀምረዋል፣ ብዙ ክልሎች ላይ አልተጀመረም። ያንን ተግባራዊ ማድረግ፣ በሁሉም ክልሎች በተመሳሳይ ተግባራዊ እንዲደረግ የሚፈለገው በፌዴራል ደረጃ ተግባራዊ የተደረገ ከአስተዳደር ፍትህ አኳያ የአስተዳደር ስነ ስርዓት አዋጅ ሁሉም ክልል ኖሮት ሁሉም ክልል ይህንን ተግባራዊ እንዲያደርግ ማድረግ፣ የወንጀል ስነ ስርዓት ህግን አጽድቆ ተግባራዊ ማድረግና በዛውም የወንጀል ፍትህ ስርዓቱን ማሻሻል፣ መለወጥ፣ እነዚህ በጣም ትኩረት የሚደረግባቸው ጉዳዮች ናቸው።
በዚሁ ግምገማ የሽግግር ፍትህ ተግባራዊነት ጉዳይ ትኩረት ተሰጥቶ መታየቱንም የፍትህ ሚኒስትሩ ገልጸዋል። በዚህም የእስካሁን ሂደት ተጠናክሮ የሽግግር ፍትህ ስርዓት ሙሉ በሙሉ ወደ ትግበራ እንዲገባ አቅጣጫ መቀመጡን ነው ያነሱት።
በሪፖርቱም ላይ የቀረበው አንዱ የሽግግር ፍትህ ፖሊሲው መጽደቅና ከእሱ ጋር ተያይዘው የሚመጡ ስራዎች ናቸው። ይህንን ፖሊሲ በማዘጋጀት ሂደት የሚደረጉ ምክክሮች ነበሩ፣ ጥናቶች ነበሩ። ግልጽ በሆነ ባለድርሻ አካላትን ባሳተፈ መንገድ ፖሊሲውን ማጽደቅ መቻሉን እንደ አንድ ስኬት ወስደነዋል። ቀጥሎ ደግሞ ይህንን ፖሊሲ ተግባራዊ ለማድረግ የሚያስችል ሰነድ እንደ action plan፣ እንደ roadmap የተዘጋጀ አለ። በዛ መሰረት ደግሞ ፖሊሲው ላይ የተመላከቱ ተቋማትን ለማቋቋም የሚያስችሉ ህጎች፣ የስነ ስርዓት የፍሬ ነገር ህጎችም ዝግጅታቸው ተጀምሯል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው የምናልፈው ተመልካቾች። በስራ መግቢያና መውጫ ሰዓት ባለው የትራንስፖርት እጥረት ምክንያት ለተለያዩ ኢኮኖሚያዊና ማህበራዊ ጫናዎች መዳረጋቸውን የአዲስ አበባ ከተማ ነዋሪዎች ገለጹ። የትራንስፖርትና ሎጂስቲክስ ሚኒስቴርም ችግሩን ለማቃለል እየሰራሁ ነው ብለዋል። ዋለልኝ ታምር።
ለአዲስ አበባ ከተማ ነዋሪዎች በመንገድና ትራንስፖርት ዘርፍ እየገጠሙ ካሉ ችግሮች መካከል የትራንስፖርት አቅርቦት ውስንነት አንዱ ነው። ጠዋትና ማታም ረጃጅም የትራንስፖርት ተጠቃሚ ሰልፎችን ማየት የተለመደ ነው።
የአዲስ አበባ ከተማ አስተዳደር የነዋሪዎችን የትራንስፖርት ችግር ለማቃለል የተለያዩ ስራዎችን እየሰራ መሆኑ ቢታወቅም ችግሩ ግን አሁንም ቀጥሏል። በተለይም በስራ መግቢያና መውጫ ሰዓት ነዋሪው በትራንስፖርት እጥረትና በመንገዶች መጨናነቅ ምክንያት ጊዜውን እያባከነ ይገኛል። በዚህም በስራ ላይ ከሚፈጠረው ጫና ባሻገር በኢኮኖሚያዊና ማህበራዊ ጉዳዮች ላይም ተጽዕኖው የጎላ መሆኑን ነው አስተያየታቸውን ለኢቲቪ የሰጡ የከተማ ነዋሪዎች የሚገልጹት።
በጣም ከባድ ነው። እኛ አሁን በስራችን ላይ አርፍደን ነው የምንገባው። ብዙ ነገር ነው የሚበደለው። አንደኛ የመንግስትም ስራም ይበደላል። ሁለተኛ ደግሞ እኛም ተንገላተን ነው የምንደርሰው። ለምሳሌ 2 ሰዓት ለመግባት ግዴታ 12 ሰዓት መነሳት አለብን። ያ ማለት ደግሞ ብዙ ነገር ይበደላል። ለመግባትም እንደዛው። አሁን እንደምታየው አሁን እንግዲህ አሁን ከዚህ በኋላ እገባለሁ ብዬ ማስበው 1 ሰዓት ምናምን ነው። አሁን ይሄ ብዙ ህዝብ ያለበት ነው። ቢያንስ እንኳን ታክሲ ባይኖር አሉ ብዙ የቆሙ መኪኖች አሉ። ብዙ ህዝብ መያዝ የሚችሉ ቁጥራቸው ከ12 በላይ የሚጭኑ መኪኖች ተመድበው ወይ እንደዛ መቀረፍ አለበት።
እንግዲህ አይን አይቶ ልብ ይፈርዳል ነው እና አሁን በዚህ ባለው የትራንስፖርት አቅርቦት ማለት ነው የታክሲውም ሆነ የሎንችኑ እንትን በቂ አይደለም። ስለዚህ ትኩረት መሰጠት አለበት። ትራንስፖርቱ መሻሻል አለበት። የህዝቡ ቅሬታ ወይም ደግሞ የህዝቡ የመረረ ስሜት የሚቀንስበት ነገር መታሰብ አለበት።
እንደ ሰዓቱ ሁኔታ ነው። 2 ሰዓት ወይ 1 ሰዓት ቀድሜ መውጣት ነው ያለብኝ እና በፈለግከው ሰዓት ላይ መድረስ አትችልም። ይሄ መኪናም ላላቸው የሆነ መንገዱ ዝግ ነው። በጣም ብዙ መኪና አለ። ትንሽ ነው የመንገድ እንትኑ መንገድ ዝርጋታው ማለት ነው እና ተመጣጣኝ አይደለም።
ከተማ አስተዳደሩም ለዚህ ችግር ዘላቂ መፍትሄ መስጠት እንዳለበት ተጠቅሷል።
አንደኛ ህዝቡና ትራንስፖርት አልተመጣጠነም። ሁለተኛ ደግሞ ቦታ ይለያሉ መሰለኝ ታክሲዎች። እንዴት ነው አንዳንድ ጊዜ ጠዋት ላይ የሚቆጣጠር ያስፈልጋቸዋል። ለምሳሌ የሚፈልጉት በራሳቸው መስመር ነው መሄድ የሚፈልጉት። ስለዚህ በጣም ችግር አለ። ሁለተኛ ደግሞ መንገድ ትራንስፖርቶች በጣም ቢቆጣጠሩ፣
Closed የሆኑ highway መንገዶች ከተማ ውስጥ ቢኖሩ ይፈታል ብዬ አስባለሁ።
ችግሩን ለማቃለል ከከተማ አስተዳደሩ ስራዎች በተጨማሪ የትራንስፖርትና ሎጂስቲክስ ሚኒስቴር በጉዳዩ ላይ እየሰራ መሆኑን ነው ያስታወቀው።
ከሆነ ጊዜ በኋላ ሰልፎች ይመጣሉ። ግን እሱን እያየን መኪና ተጨማሪ እየጠየቀን ጥሩ እየሰራን ነው። ከትራፊክ management፣ ከአዲስ አበባ ትራፊክ management ጋር፣ ከአዲስ አበባ ትራንስፖርት ቢሮ ጋር በመቀናጀት ጥሩ ትብብር እያደረገን አሁን ሰልፎች ያሉበት ቦታ ጥሩ ስራ እየሰራን ነው የምንገኘው። ዛሬም እንዲሁ ዛሬ እዚህ ሜክሲኮ ብቻ ወደ 20 መኪና ተመድበዋል። ይሄኛውም ማንሳት ካልቻለ ደውለን ከመናኸሪያ ከተለያየ ቦታ service ከመንግስት መስሪያ ቤት እያስተባበረን እያስጫን ነው።
ተቋሙ በተለይም በስራ መውጫ ሰዓት በስራ ስምሪት ላይ ያልሆኑ፣ ሰርቪስ የጨረሱና መስመር የሌላቸውን ተሽከርካሪዎች በመጠቀም ረጃጅም የትራንስፖርት ተጠቃሚ ሰልፎች ባሉባቸው አካባቢዎች ነው አገልግሎት እንዲሰጡ የተደረገው።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ምላሽና ማብራሪያ ሊሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ምትኩ አስማረ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። ወደ እንግዳችን ወደ እርስዎ ከማለፋችን በፊት ግን ጥቂት ደግሞ በአዲስ አበባ ስላለው የትራንስፖርት ሁኔታ አሃዛዊ መረጃ ለተመልካቾቻችን እናድርስና ወደ ጥያቄዎች እንገባለን። እንደሚታወቀው ተመልካቾቻችን በአዲስ አበባ ከሚኖረው ሰው አብዛኛው ሕዝብ የሚጠቀመው የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን እንደሆነ ይታወቃል። እነዚህ ተሽከርካሪዎች ደግሞ አብዛኞቹ እንግዲህ ሰልፍ ተሰልፎ በተለይ በስራ መግቢያና መውጫ ሰዓት ላይ ቀደም ሲል እንደተመለከትነው ሁሉ በብዛት ሰዎች ተሰልፈው ሲጠብቋቸው እንመለከታለን። እንግዲህ የህዝብ ትራንስፖርት የሚሰጡ አገልግሎት ሰጪ ተሽከርካሪዎችን ስንመለከት ምን አይነት ናቸው የሚለውን ከተሽከርካሪ አይነቶች ውስጥ በኮድ 3 እና እንዲሁ ደግሞ በኮድ 1 የሚሰጡ የታክሲ አይነቶች አሉ። ኮድ 3 ሚኒባሶችን ብንመለከት በከተማችን 5816 የሚሆኑ ተሽከርካሪዎች አሉ። እንደገና ደግሞ ወደ ኮድ 1 የታክሲ አይነቶች ስንመጣ ተሽከርካሪዎቹ 4094 አካባቢ ናቸው። አብዛኛው ህዝብ ደግሞ እነዚህን ኮድ 3ቶቹንም ኮድ 1ዶቹንም እንደሚጠቀም ይታወቃል። በሌላ በኩል ደግሞ ሃይገር የሚባለው ሚኒባስ በቀደሙት ዓመታት የመጣና ረጅም ጊዜ አገልግሎት የሰጠ ሚኒባስ ነው። ይሄ ደግሞ በከተማዋ ያለው 321 አካባቢ እንደሆነ መረጃዎች ያመለክታሉ። እንዲሁ ደግሞ የአይሱዙ ቅጥቅጥ የሚባሉ የተሽከርካሪ አይነቶችም አሉ የህዝብ ትራንስፖርት የሚሰጡ፣ እነሱም ደግሞ ወደ 589 የሚሆኑ እንደሆነ ያገኘነው መረጃ ያመለክታል። በሌላ በኩል ደግሞ በርካታ ሕዝብ ጭነው የሚያመላልሱ ተሽከርካሪዎች አሉ። ከነዚህ መካከል የሚጠቀሱት አውቶቡሶች ናቸው። የአንበሳ አውቶቡስን፣ ሸገር ባስን ጨምሮ ወደ 1578 የሚሆኑ አውቶቡሶች እንዲሁ ለከተማዋ ሕዝብ አገልግሎት እየሰጡ ይገኛሉ። በአጠቃላይ በአዲስ አበባ 12398 የሚሆኑ የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች አሉ። እነዚህን ተሽከርካሪዎች ደግሞ በከተማዋ የሚኖረው አብዛኛው ሕዝብ የሚጠቀምባቸው ናቸው። ወደ ከ12,000 በላይ ናቸው። እነዚህ ከተማ ውስጥ ያሉት አብዛኞቹ መኪኖች የግል እንዲሁ የመንግስት ናቸው ልንል እንችላለን እና አብዛኛውን የሚያገለግሉት እነዚህ ናቸው። ከዚህ ጋር ተያይዞም ይመስላል በአገልግሎት አሰጣጥ ላይ ህዝቡም እየተቸገረ ያለበት ሁኔታ አለ። እንደሚታወቀው ደግሞ የአዲስ አበባ ከተማ አስተዳደር የህዝቡን ኑሮ ለማቅለል ይሰራል። በትራንስፖርት በኩል ደግሞ በማዘመን የህዝብ ትራንስፖርትን ተደራሽ በማድረግ በኩል ምንድን ነው እየተሰራ ያለው?
እሺ፣ አመሰግናለሁ። አጠቃላይ ያው እንደገለጽሽው የዚህ የአዲስ አበባ ከተማ ትራንስፖርት ጋር ተያይዞ አጠቃላይ ህብረተሰቡም ሲያነሳ የነበረው በየዕለቱ የምናያቸው ያው የተለያዩ ችግሮች አሉ። እነዚህ ችግሮች ግን ዛሬ የተፈጠሩ ሳይሆን በተለያዩ ጊዜያቶች ሲደማመሩ የመጡና ይህንንም ለመፍታት ደግሞ የከተማ አስተዳደሩም ያው ረዥም ጊዜ ወስዶ ብዙ በጀት መድቦ እየሰራ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ይህን ከማድረግ አንጻር እንደ አጠቃላይ እንዳየሽው ከ12,000 በላይ ተሽከርካሪዎች አሉ። ከነዚህ ውጭ ደግሞ በተለያዩ ትራንስፖርት አይነቶችም አገልግሎት እየተሰጡ ነው ያሉት ማለት ነው። ይህን ለማድረግ እንግዲህ ሁለት ነገሮች ነው እየተደረጉ ያሉት። አንደኛ ያለውን የአቅርቦትና የፍላጎት አለመመጣጠን ለማመጣጠን የተለያዩ ስራዎች እየተሰሩ ነው ያሉት። አንዱ ያለውን አቅርቦትና ፍላጎት ለማጣጣም እነዚህን አውቶቡሶች፣ እነዚህን ብለን የምንጠራቸው ታክሲዎችን በአግባቡ መጠቀም ነው። ያው እንደምናውቀው በእኛ ከተማ ደረጃ ሰው የሚኖርበት ቦታና የሚሰራበት አካባቢዎች በጣም ሰፊ የተራራቁ ልዩነቶች አሉት። እነዚህ ልዩነቶች የሚፈጥሩት ሁለት ነገሮች ነው። አንደኛና የመጀመሪያው ብዙ ተሽከርካሪዎች ረዥም ርቀት እንዲጓዙ ያደርጋል። በሁለተኛ ደረጃ ደግሞ ምልልሳቸው በጣም አነስተኛ እንዲሆን ነው የሚያደርገው። ስለዚህ አንዱ ሂዶ እስኪመለስ የሚፈጀው ጊዜ በጣም ሰፊ ነው። ስለዚህ አንዱ አቅርቦትን ማሳደግ ደረጃ መስራት ነው። ያው በዚህ በጀት አመት ብቻ ማለት ነው በአጠቃላይ ባለፈውና በዚህ አመት ስናይ ከ378 በላይ አውቶቡሶች ወደ መስመር እንዲገቡ የተደረገበት ነው። አሁንም ጋር ተያይዞ ያለው ስናይ ደግሞ ተጨማሪ ሌላ 100 የኤሌክትሪክ አውቶቡሶች ግዢ እየተፈጸመ ነው። ከዛ በዘለለ ከዓለም ባንክ ጋር በመተባበር አንዱ ወደ እስከ 400 የሚደርሱ አውቶቡሶች ተጨማሪ፣ ምክንያቱም አቅርቦቱን ማሳደግ የመጀመሪያው ነው። ሁለተኛ ምልልሳቸው እንዲፋጠን ማድረግ ነው። ምልልሳቸው እንዲፋጠን ስንል እነዚህ የሚወጡት ቅድምም ህብረተሰቡ ሲያነሳ እንደነበረው ከመንገድ መጨናነቅ ከነዚህ ጋር ተያይዞ የተነሱት ነገሮችን እያስተካከሉ መሄድ ነው። እሱን ለማድረግ የተለያዩ የአውቶቡስ ብቻ መጠቀሚያ መስመሮችን እየተሰሩ ያሉበት ሁኔታ፣ በዛ መስመሮች ላይ ቁጥጥርም እየተደረገ ያለበት ሁኔታ ነው። በሶስተኛ ደረጃ አማራጭ የሆኑ የትራንስፖርት ስርዓቶችን መመስረት ነው። በተለይ ከኮሪደር ልማቱ ጋር አስተውላችሁ ከሆነ ወደ 100 ኪሎ ሜትር አካባቢ የሚደርስ የብስክሌት ትራንስፖርት እንደዚሁም በተጨማሪም ከእግረኛ ጋርም ተያይዞ ያሉ መንገዶች እየተገነቡ ያሉበት ነው። ወደ 96 ኪሎ ሜትር አካባቢ በላይ ሆኑ። ስለዚህ እነዚህ አማራጮችን እያሰፉ በመሄድ ያለውን የአቅርቦትና የፍላጎት መጣጣም የመስራት ነው። በመጨረሻም ደግሞ ያሉን አውቶቡሶችም በስርዓቱ በመቆጣጠርና የጥገና አቅማችንን በማሳደግ ሙሉ ንጹህ የሆነ አውቶቡሶችን ማቅረብ ላይ ትኩረት አድርገን እየሰራን ነው።
ጥሩ ነው። ምናልባት ብዙ ጊዜ የሚነሳው እንግዲህ አሁን እየተሰሩ ያሉ የማዘመኑ፣ የማስፋቱ፣ ተደራሽነቱን ማሳደጉ እንዳለ ሆኖ ግን የስምሪት ስርዓቱ ብዙ ችግር እንዳለበት በተለይ ታክሲዎች አካባቢ ላይ ያሉ ችግሮች ይነሳሉ እና ይሄንን ውጤታማ ማድረግ ደግሞ ያስፈልጋል። ሁሉም ሰው በሚፈለገው ልክ የሚሄድበት ቦታ ርቀቱን ጠብቆ እንዲሄድ የሚያስችለው ያ ስለሆነ፣ ስለዚህ ያንን የተሳካ ለማድረግስ ምንድን ነው የታሰበው? የችግሮቹን ያሉ ችግሮችንም አብሮ ለመፍታት።
ትክክል ነው። አጠቃላይ ካለው የከተማው ትራንስፖርት ማዕከል 69% የሚሆነው በታክሲ ነው የሚሸፈነው ማለት ነው። እና እነዚህ ታክሲዎች ጋር ደግሞ በህብረተሰቡ ተደጋግመው የሚነሱ ቅሬታዎች አሉ። አንደኛ የመስመር ማቆራረጥ ነው። የሚሰጣቸው መስመር በትራንስፖርት ቢሮ ነው። ሁለተኛ ታሪፍም የሚወሰነው በትራንስፖርት ቢሮ በኩል ነው። ግን በታሪፍ አንደኛው የሚያቆራርጡት መስመሮች መኖር ነው። ሁለተኛ ከታሪፍ ጋርም ተያይዞ ያሉ ችግሮች አሉ። በተለይ ህብረተሰቡ ከታሪፍ በላይ የሚከፍልባቸው ስርዓቶች አሉ። ይሄን ለማድረግ ቢሮ በሁለት መልኩ ነው ቁጥጥር እያደረገ ያለው። አንደኛውና የመጀመሪያው በሰው ኃይል አማካኝነት ማለት ነው። ወደ 400 አካባቢ የሚደርሱ ተቆጣጣሪዎች አሉ። ወደ 426 አካባቢ የሚደርሱ የታክሲ ተርሚናሎች አሉ መነሻና መድረሻ ቦታዎች ላይ። ስለዚህ እነሱ ላይ በሁለት ፈረቃ 8 8 ሰዓት ለመቆጣጠር ጥረት እየተደረገ ያለበት ሁኔታ ነው ያለው። በሁለተኛ ደረጃ ደግሞ ከዚህ በተጨማሪም ከሰው ኃይል ከሚደረገው አጠቃላይ ቁጥጥር ጋር በተያያዘም ወደ 67 ሺህ አካባቢ የሚጠጉ በ9 ወር ብቻ ብናይ ማለት ነው ወደ 67 ሺህ አካባቢ የሚደርሱ ቅጣቶችም የተፈጸሙበት ሁኔታ ነው ያለው ማለት ነውና አንዱ እሱ ነው። ሁለተኛ ደግሞ ያው በታክሲዎቹ ላይ እንደምታየው ከታሪፍ በላይ ብለን ስናነሳ ማለት ነው ታሪፉ ይታወቃል። ያ እንዲታወቅ ብዙ ጥረት እያደረግን ነው። ከዛ በላይ የማስከፈል ሂደቶች አሉ። እነዚህንም ለመቆጣጠር እኛ የምናደርገው ቁጥጥር፣ እኛ የምናደርገው ስምሪት እንዳለ ሆኖ አንደኛ የታክሲ አሽከርካሪዎችም ስነ ምግባር ያላቸው እንዲሆን ያስፈልጋል። ሁለተኛ ህብረተሰቡም ከታሪፍ በላይ ባለመክፈል መብቱን ሊያስከብር የሚገባበትና እንደውም እንደ ትራንስፖርት ቢሮ ነፃ መስመሮች አሉ፣ 9417 አይነት መስመሮች ማለት ነው። እዛ ላይ በመደወል ቅሬታዎች ማቅረብና በዛም ወይም አካባቢ ያላቸውን በማየት ቁጥጥር ስርዓቱን በዛ መሰረቱ የማሳደግ ነው። በሁለተኛ ደረጃ ግን አሁን ከከተማችን የቴክኖሎጂ ቢሮ ጋር በመሆን አጠቃላይ እዚህ የባስ ስምሪቱን አሁን በቴክኖሎጂ ለማድረግ እየሄድን እንዳለ ነው ጥረት ሁሉ ይህ 69% የሚሄደው ምንም እንኳን የከተማዋ የአጠቃላይ ፖሊሲዋ ወደ mass transport የሚሄድ ቢሆንም አሁን ስታዩ 69 ለ31 ብለን ስንጠራ ብዙ ጊዜ ያስፈልገዋል እዛ ደረጃ ላይ ለመድረስና እነሱንም የቁጥጥር ስርዓቱን በቴክኖሎጂ ለማድረግ ስራዎች ጀምረናል።
ጥሩ ነው። ምናልባት ከዚህ አሁን ከተነሳው የታሪፍ የስምሪት ችግር ጋር ተገናኝቶ ብዙ ሰው ቅሬታ የሚያነሳው በተለይ ምሽት ላይ ነው። እሱን እንዴት ነው የምትቆጣጠሩት የሚለውን ቢያነሱ ደስ ይለኛል። ከዚሁ ጋር አክለው ደግሞ የአዲስ አበባን የትራንስፖርት ችግር እንዲፈታ ተስፋ ተጥሎበት የነበረው የቀላል ባቡሩ እንደሆነ ይታወቃል። ያሉበትን ችግሮች ፈቶ ለመፍትሄው ለማምጣትስ እሱ ላይ ምን የተጀመሩ ስራዎች አሉ የሚለውንም አብረው ይመልሱልኝ።
እሺ፣ ከዚህ ከታሪፍ ጋር ተያይዞ ቅድም ሳነሳ ነበር፣ ያው የቁጥጥር ስርዓቱ በሰው ኃይል ነው ቁጥጥር የሚደረገው። በሁለተኛ ደረጃ ሁሉም ቦታም ተደራሽ አይደለንም። ስለዚህ ከዚህ ጋር በተያያዘ አንዱ እሱ ነው። ሁለተኛ ብዙ ጊዜ የእኛ ቁጥጥር ስራዎች ከጠዋቱ ጀምሮ ከ1 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ባሉበት ነው። በእነዚያ ሂደቶች ላይ ሰዎች በሌሉባቸው ቦታዎች ላይ ነው። ስለዚህ ይህንን ከታሪፍ ጋር ተያይዞ ያለውን ችግር ልንፈታባቸው የምንችላቸው መንገዶች አሉ። አንደኛና የመጀመሪያ ቅድም ሳነሳ እንደነበረው የብዙሃን ትራንስፖርት ስርዓቱን የበለጠ እያሳደጉ መሄድ ነው። አውቶቡስ ከታሪፍ በላይ አያስከፍልም፣ መስመር አያቆራርጥም። አንድ እሱ ማድረግ ነው። ሁለተኛ ስነ ምግባር ያላቸው አሽከርካሪዎችን እያፈሩ መሄድ ነው። ከዚህ ጋር ተያይዞ ቢሮው የዲሲፕሊን ጥሩ የሆነ የኦፕሬተርነት ፍቃድ መመሪያ እያዘጋጀን ነው። አንድ አሽከርካሪ የታክሲ መንጃ ፍቃድ ስለያዘ ብቻ አሽከርካሪ መሆን የለበትም። እዚህ ከተማ ውስጥ ለመንዳትና ለማሽከርከር ፍቃዶች ያስፈልጉታል። እሱን መመሪያ በሁለተኛ ደረጃ እያዘጋጀ ነው። ሶስተኛ አሽከርካሪዎች ቅድም ሳነሳ እንደነበረው የሚያገልግሎት የሚሰጡት ለቤተሰባቸው ነው፣ ለእህታቸው፣ ለወንድማቸው ነው እና እሱ አይነት ነገሮች እንዲኖሩና የእኛን የቁጥጥር አቅምም ማሳደግ ነው። ሁለተኛ ያነሳሽው የቀላል ባቡር ትራንስፖርት ጋር ተያይዞ ትክክል ነው ያነሳሽው። አጠቃላይ ከከተማው ጋር ተያይዞ ያው የተለያዩ አማራጭ የትራንስፖርት ስርዓቶች ከተማዋ ለማቅረብ በጣም በሰፊው እየሰራች ነው። ከነዚህ መካከል አንዱ የቀላል ባቡር ትራንስፖርት አገልግሎት ነው። የቀላል ባቡር ትራንስፖርት አገልግሎት አጠቃላይ እስከ አሁን ባለው ደረጃ በቀን 15 አካባቢ በአማካይ ባቡሮች ድረስ እየወጡ ለህብረተሰቡ አገልግሎት የሚሰጡበት ሁኔታ ነው ያለው። ይህም ማለት ምን ማለት ነው? ወደ 51 ሺህ የህብረተሰብ አካላቶች ይህንን የቀላል ባቡር እየተጠቀሙ ያሉበት ሁኔታ ነው ያለው። እንዳነሳሽው በሙሉ አቅሙ እየተጠቀመ ነው ወይ? አይደለም። ሲታሰብ በ6 ደቂቃ እንዲደርስና በቀን እስከ 120 ሺህ አካባቢ ሰዎች እንዲያመላልስ ታስቦ ነው የሄደው። አሁን ባለው ደረጃ እዛ አይደለም የደረሰው። ነገር ግን የከተማ አስተዳደሩ የቀላል ባቡርን ተረክቦ ማስተዳደር ከጀመረ በኋላ አጠቃላይ የቀላል ባቡር ችግሮችን ለመፍታት እየሰራ ነው። ችግሮቹ በዋናነት ሶስት ናቸው። አንደኛውና የመጀመሪያ ከመለዋወጫ ጋር የተያያዙ ነው። እድሜያቸው ገፍቷል። Overall maintenance ያስፈልጋቸዋል ከ480 ሺህ ኪሎ ሜትር በላይ የሆኑ በሄዱ ቁጥር። በሁለተኛ ደረጃ ከ spare part ኡ በዘለለ ከመብራት ጋር ተያይዞ በተለይ ያሉትንም መጠቀም ከተቻለ በኋላ የመቆራረጥ እነዚህ ነገሮች አሉ። ከኮሪደር ልማቱም ጋር ተያይዞ ከተማ መስተዳደሩን በልዩ ሁኔታ በመደበው በጀት ጋር ተያይዞ እነሱ መስመር የመለዋወጥ ስራዎች እየተደረጉ ነው። ሶስተኛ የቴክኒክ ብቃት እና አቅማችን even የመጠገንም ያለው ያንን ልንጠግን የሚያስችሉ አለመኖር፣ አንዳንድ እቃዎችን ውጭ ድረስ ሂደው የሚጠገኑበት መሆኑ ነው። እነዚህን ችግሮች ናቸው። እነዚህ ችግሮች ናቸው ብለን ግን አልተቀመጥንም። ከዚህ ችግር ወጥቶ ቀላል ባቡር ጥሩ አገልግሎት እንዲሰጥ ከማስቻል አንጻር አንደኛ ትልቅ ሪፎርም እየተካሄደ ነው በተቋሙ ላይ አመራሮች የመመደብ፣ ቦርዶችን በትልቅ ደረጃ የማዘጋጀት፣ በሁለተኛ ደረጃ የ spare part የከተማው መስተዳድር ሰፊ በጀት መድቦ በ subsidy ነው፣ ያው በልዩ ድጎማ ነው እነዚህ የብዙሃን ትራንስፖርት የሚሰጡ የሚደረገው። እሱ መነሻ ተደርጎ በዛ ደረጃ እየተሰራ ነው። ሶስተኛ ከቻይና መንግስት የተገኘ ድጋፍ አለ፣ ወደ 23 ሚሊዮን ዶላር ወደ አራት አካባቢ ደረጃዎች የያዘ የ spare part እንትን ነው። ሶስተኛው group ገብቶልናል። አራተኛው June መጨረሻ ይመጣል። እነሱን እየተጠቀሙ የማሳደግ ነው። ከዛ በዘለለ ግን በዘላቂነት አጠቃላይ ችግሩን ፈቶ የተሻለ አገልግሎት እንዲሰጥ ከማስቻል አንጻር ከዓለም ባንክ ጋር ትልቅ firm ቀጥሮ ወደ ስራ ለመግባት ብዙ ሂደቶችን እየሄድን ያለንበት ነው እና እንደ አጠቃላይ ያው የትራንስፖርት ችግሩ በጣም ሰፊ ነው። ህብረተሰቡን በትራንስፖርት ችግር ይንገላታል። ነገር ግን ይህን ችግር ለመፍታት ቅድም እንዳነሳሁት ረዥም ጊዜ የፈጀ ቢሆንም ቢሮውም የከተማ አስተዳደሩም በአጭር ጊዜ ለመፍታት የድጎማ ስርዓቱንም በማሳደግ አውቶቡስ አቅርቦትንም በማሳደግ ይህን ችግር ለመፍታት ሰፊ ርብርብ እየተደረገ ነው። እንዳያችሁት ትራንስፖርት ሚኒስቴርም በጋራ ሆኖ አቅርቦቱን በተለይ የክፍለ ሀገር ተርሚናሎች ላይ ያሉትን እያቀረቡ አቅርቦቱን እያሳደጉ ቅድም ያልነው በምልልስ የምናጣውን ጊዜ አቅርቦቱን በጣም በመጨመር የህብረተሰቡን ችግር ለመፍታት በሰፊው እየሰራ ነው።
መልካም፣ በጣም ነው የማመሰግነው። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ምትኩ አስማረ ለማብራሪያዎት፣ ለጊዜዎት መልካም ምሽት ይሁንልዎ።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ሳምራዊት አበበ ታቀርብልናለች።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በምዕራብ አጋማሽ፣ በሰሜን ምስራቅ፣ በመካከለኛ፣ በደቡብና በምስራቅ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ባህር ዳር፣ ጅማና ነቀምቴ ዝናብ ተመዝግቧል። በነገው ዕለትም በምዕራብ፣ መካከለኛ፣ ሰሜን ምስራቅ፣ ደቡብና ምስራቅ የሀገራችን አካባቢዎች ላይ ጠንካራና የተስፋፋ የደመና ሽፋንና ክምችት ይኖራቸዋል። ከዚሁም ጋር ተያይዞ በሁሉም የትግራይ ክልል ዞኖች፣ በምዕራብና መካከለኛው አማራ፣ በምዕራብ መካከለኛ፣ ደቡብና ምስራቅ ኦሮሚያ፣ በቤንሻንጉል ጉሙዝ ክልል ዞኖች፣ በጋምቤላ፣ በደቡብ ምዕራብ ኢትዮጵያና በሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በማዕከላዊ ትግራይ፣ በምዕራብ ደቡብና ሰሜን ጎንደር፣ በምስራቅና ምዕራብ ወለጋ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በባህር ዳር፣ ጎንደር፣ ነቀምቴ፣ አዲስ አበባ፣ ጅማና ደብረ ማርቆስ ዝናባማ፣ በአርባ ምንጭ፣ መቀሌ፣ አዳማና ጋምቤላ ዝናባማ፣ እንደዚሁም በሐረር፣ ድሬዳዋ፣ ጎዴና ሞያሌ ቀላል ዝናብ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የውጭ ዜና። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ጋር ተወያዩ።